በሰሜኑ ጦርነት በደረሰው ጉዳት የመልሶ ማቋቋምና ግንባታ ስራ በቂ አለመሆኑን የወልዲያ ከተማ አስተዳደር ነዋሪዎች ተናገሩ። የአማራ ክልል ምክር ቤት ቋሚ ኮሚቴዎች ከከተማው ከተውጣጡ የህብረተሰብ ክፍሎች ጋር ውይይት አካሂደዋል። ካሳሁን ኃይለ ሚካኤል ተጨማሪውን ይነግረናል።
የአማራ ክልል ምክር ቤት ቋሚ ኮሚቴ ሰብሳቢዎችና አባላት በወልዲያ ከተማ አስተዳደር የተሰሩ የልማት፣ የኢኮኖሚና የመልካም አስተዳደር ጉዳዮች የድጋፍ ክትትልና ቁጥጥር ተግባራቸውን በህዝብ መድረክ ቀጥለዋል። የምክር ቤት አባላቱ ከከተማው ከተውጣጡ ልዩ ልዩ የህብረተሰብ ክፍሎች ጋር ባደረጉት ምክክር የህዝብን ጥያቄ አድምጠዋል። በሰሜኑ ጦርነት ለደረሰው ጉዳት መልሶ መቋቋም እንዲደረግና ሌሎች የልማት ጥያቄዎች ተነስተዋል።
የእኛ ከተማ አስተዳደር ብዙ ብዙ ልማቶችን ለማልማት ብዙ ሀብት የሚያስፈልገው ከተማ አስተዳደር ነው። የተወረረ ከተማ አስተዳደር ነው። በልዩ ነገር ሊታይ ይገባል።
በዛን ሰዓት ሴቶች ተበሳቁለናል። የአይምሮም የምኑም እንደው የኑሮ ውስጥ በህል ይዳናል። አይምሯችን ብልሽሽት ብሏል።
ስንጠይቅ የነበረው የአዳሪ ትምህርት ቤት ጉዳይ እስካሁን አልተመለሰም። እውነት ወልዲያ ተማሪ ጠፍቶ ነው?
የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ሀናን አብዱ በከተማ አስተዳደሩ ሊፈጸሙ የሚገባቸውን ጉዳዮች ለከተማው የስራ ኃላፊዎች በማስገንዘብ በክልልና በፌዴራል መንግስት ድጋፍ የሚሰሩ ጉዳዮች በቅደም ተከተል መልስ ይሰጣቸዋል ነው ያሉት።
ወልዲያ እንደሚታወቀው ከማንኛውም የአማራ ክልል ከተሞች በሰሜኑ ጦርነት ቁጥር አንድ የንብረት ምዝበራም የሰው ሀብት ያጣንበትም psychologically የተጎዳበት ማህበረሰብ ያለው ይሄ ነው። መልሶ ማቋቋም ያስፈልገናል ብላችሁ ያነሳችኋቸውን ይዘን ከሚመለከተው አካል ጋር የምናየው ይሆናል ማለት ነው። እዚህ ከአየር መንገድ፣ ከአዳሪ ትምህርት ቤት ከምን ጋር የተነሱት ከቀጣይ አኳያ የምንይዘው ይሆናል። ግን አሁን ነው የሚፈቱት ብሎ ተስፋ ማድረግ ብዙ እንትን ላይሆን ይችላል ማለት ነው።
የሼህ መሐመድ ሁሴን አላሙዲን ስታዲየም ጉዳት በመድረሱና አገልግሎት እየሰጠ ባለመሆኑ በሰራተኞቹ ላይ ያደረሰው ማህበራዊ ችግርም ከህዝብ ጥያቄዎች አንዱ ነበር። ስታዲየሙ የክልሉ ሀብት በመሆኑ እንዲጠገን ለማድረግ ከሚመለከተው የክልል ተቋማት ጋር ምክክር የሚደረግ መሆኑን በአማራ ክልል ምክር ቤት የግብርና፣ አካባቢ ጥበቃና የውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ከፍያለው ሙላቴ አስረድተዋል።
ከሼክ አላሙዲን ስቴዲየም ጋር ያለውን ነገር በተመለከተ ያለ የግርድፍ መረጃ ወደ በክልሉ ቢሮ እንዲተዳደር ተደርጎ ቢያንስ በክልል አቅም እንዲለማ እንዲጠገን የማድረግ አቅጣጫ ተቀምጦ ነው እየተሰራ ያለው። እሱ ያለበትን ደረጃ አይቶ ስራ መስራት ይጠይቃል። መጠገን አለበት። በምንም መንገድ አገልግሎት መስጠት አለበት። ይሄ ሀብት የወልዲያ ከተማ ሀብት ብቻ አይደለም፣ የክልሉ ሀብት ነው። ወደ ስራ እንዲገባ ክትትል እናደርጋለን።
በከተማ አስተዳደር ደረጃ የሚሰሩ ተግባራትን በየደረጃው ለመፈጸም ቁርጠኛ መሆናቸውን የከተማው የስራ ኃላፊዎች በመድረኩ ገልጸዋል።